ነቢ ሰለላሁ ዐለይሂ ወሰለም በየትኛው ወር ላይ
አንተ ጋርስ እንዴት ነበረ?
ነቢ ሰለላሁ ዐለይሂ ወሰለም በየትኛው ወር ላይ ነው የተወለዱት?
እ?
በየትኛው ወር ላይ ነው የተወለዱት ነቢ ሰለላሁ ዐለይሂ ወሰለም?
ለምን አንተ አመልስልኝ?
እኔ መውሊድን አላከብርም። ያው መለስኩልህ። እንዲህ ነበር ከእኔ ሳላከብር ነው ያሳለፍኩት። መለስኩልህ። ነቢ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው መውሊድ ማለት አልከኝ። የቱ ወር ላይ ነው የተወለዱት ነቢ ሰለላሁ ዐለይሂ ወሰለም ታውቀዋለህ?
እኔ እኮ ሙስሊም ነኝ። ይሄ አይጠፋብኝም። ባይሆን ያው ክርስቲያን መሰሎች እንደ እናንተ አይነት ነው ይሄ ጥያቄ የሚገባው።
አየሽ፣ በየትኛው ወር ላይ ነው ነቢ ሰለላሁ ዐለይሂ ወሰለም የተወለዱት?
እባክህ ዋብያ።
አታ በየትኛው ወር ላይ ነው የተወለዱት? አታውቀውም፣ ግን ዝም ብለህ ታከብራለህ። ሙሄ ሰይዲ ሰይዲ በል። እሺ፣ በጣም የሚያሳዝን ትውልድ ወላሂ ላዚም ያ ሐስረተን ዐለል ዒባድ ወረደ፣ በራሱ ጊዜ ነው የወረደው። አላህ ይምራቸው፣ ምንም ማድረግ አይቻልም። የነቢ ሰለላሁ ዐለይሂ ወሰለም ትውልድ ሆኖ በመሀይምነት መንገድ ላይ መሄድ በጣም በጣም ልብ የሚሰብር ነገር ነው። ወላሂ ወረ የሌላ ትውልድ አይደለም። ይሄ እኮ የነቢ ሰለላሁ ዐለይሂ ወሰለም ትውልድ ነው። ኢቅራ የተባለ ትውልድ እንዴት ነው ሳያነብ መረጃ ሳይዝ ማንኛውንም ስራ እንዴት ነው በድፍረት በራሱ ዝም ብሎ የሚሰራው? የመረጃ ትውልድ እኮ ነው ይሄ ትውልድ። አንብብ የተባለው የመጀመሪያ ቁርአን አንቀጽ ዝም ብሎ በከንቱ እንዳይመስላችሁ። ይሄ ትውልድ ሳያነብና መረጃን ሳይዝ ምንም አይነትን ስራ አይሰራም። አላሁ ሙስተዓን። እሺ ጥያቄ ያለ ይጠይቅ። በደንብ አዳምጡ። ኢስላም ከአምላክ ዘንድ የመጣ ሃይማኖት ነው። አጠቃላይ ምድር ላይ ሃይማኖቶችን ሁሉ ፈልግ፣ እዚሁ ምድር ላይ ከሰዎች ዘንድ የተመሰረቱ ናቸው። ከአምላክ ዘንድ የተመሰረተ መሆኑን ልዩ የሚያደርገው ነገር እርሱ ነው። አላህ ቃል በቃል ሲናገር ለአንተም ለቀደሙትም ነቢያት ሁሉ ኢስላምን ብቻ ነው የደነገግኩት እያለ ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህንን ሃይማኖት ኢስላምን እኔ ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። በሌላ ቦታ ላይ إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት ኢስላም ብቻ ነው ይላል። በሌላ ቦታ ላይ ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ወደድኩላችሁ እያለ ይናገራል። አያችሁ። ስለዚህ ልዩ የሚያደርገው ምንድን ነው? እርሱ ከአምላክ ዘንድ ነው። وليس من عقل إنسان፣ ከሰው ልጅ አይምሮ የመነጨ አይደለም ኢስላም። ولا من ذوق آدمي፣ ወይም ከአዳማውያኖች የሆነ ከእነርሱ የጣማቸውና እነርሱ ያማራቸው ሆኖ የተደነገገ ነገር አይደለም። ولا من وضع بشري፣ ልክ እንዲሁ ከሰው ልጆች ያስቀመጡት ነገርም አይደለም፣ ከሰው ልጆች የተፈጠረም አይደለም። قال الله تعالى፣ አምላክ አላህ ይህን አስመልክቶ ምን ይላል? إن الدين عند الله الإسلام፣ ከእኔ ከአላህ ዘንድ ቀጥተኛው ሃይማኖት እስልምና ነው ይላል። وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب። وجاء رجل من أهل البادية፣ ከገጠር ሰዎች መካከል አንድ ሰው መጣ ከዕለታት አንድ ቀን፣ فقال እንዲህ አለ፣ يا محمد፣ ሙሐመድ ሆይ አላቸው፣ أتانا رسولك፣ የአንተ መልእክተኛ ወደኛ የላከው መጥቷል አለ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ እነዚህ ህዝቦች ከሰሓቦች መካከል አንዱን ሰሓባ ሂድና ኢስላምን አስተምር ብለው ልከውት ነበር። የእስልምናን ህግና ስርዓት አስተምሯቸው ነበር። ይሄ ሰው ከነዚያ ከገጠር ሰዎች መካከል አንደኛው ነው። ፈረሱን እየጋለበ መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቤት ደረሰ፣ የሚያስተምሩበት ቦታ። ከዚያም መጣና ጠየቃቸው። ሙሐመድ ሆይ አላቸው፣ أتانا رسولك፣ አንተ የላከው መልእክተኛ ወደ እኛ መጥቷል። فزعم أنك تزعم أن الله أرسلك፣ እርሱም እንደሚነግረን ከሆነ ምን ብሎ ሞግቷል አለ። እርሱን አላህ አንተን መልእክተኛ አድርጎ እንደላከህ ነግሮናል እና እውነት ነው ይሄ ብሎ ጠየቀ። قال صدق፣ አዎ እውነት ብሏል አሉ ነቢ ሰለላሁ ዐለይሂ ወሰለም። قال فمن خلق السماء፣ አሁን ጥያቄዎችን ሊጠይቅ ነው ይሄ ገጠር ሰው። ማን ነው ሰማያትን የፈጠረው ሙሐመድ ብሎ ጠየቀ። قال الله። ራፊዳ mute ን አንሳ።
እሺ እሱ እንዴት ነህ? ጥያቄ ነበረኝ።
እምነትህ ምንድን ነው?
እኔ እንደምታየኝ ነኝ። ስሜ ራፊዳ ነኛ። እኔ ሺዓ ነኝ። ታዲያ እኔ ሺዓ ነኝ።
Okay።
በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ራፊዳዎች ነበሩ?
እኔ ሺዓ ነኝ። በነቢያችን ሰለላሁ ዐለይሂ ወሰለምስ ዘመን ዓኢሻ ማን ፈቅዶላት ነው ጡት እንድታጠባ የፈቀደችልህ? ጡት እንድታጠባ የፈቀደችው?
እኔ ፊት ገብታችሁ እምነታችሁን በድፍረት ወላሂ ነገር አትችሉም። ክርስቲያንም ተሳዳቢ ክርስቲያኖች ለማለት ነው። ጨዋ ክርስቲያን አለ። ልክ እንዲሁ ደግሞ ይሄ በነገራችን ላይ ክርስቲያን ይመስለኛል አውቆ አይሻ ምናምን እያለ ሲሳደቡ እንትን ትላላችሁ። በዚህ መጣችሁ ደግሞ ራፊዳ ምን እንደሆነ አያውቅም። Comment ላይ ማንም ሰው እንዳይጽፍ ተውት። ጭንብልህን ልገልጥልህ ነበር ስለምታውቅ ቶሎ አይሻን ተሳደብክ። ወንድ ሁነህ አንተ ስለ ራፊዳ ብናወራ ምን እንደሆነ አታውቅም። በእርግጥ ደፍረህ ስምህን ተናገር። ምን እንደሆነ አታውቅም። ምንም ስለ ሃይማኖት የምታውቀው ጉዳይ የለም። ግን ስማቸውን እየቀየራቸው ክርስቲያኖች ናቸው። በነገራችን ላይ ስማቸውን እየቀየሩ እኔ ራፊዳ ነኝ፣ እኔ አህባሽ ነኝ፣ እኔ እንትን ነኝ እያሉ አላህና መልክተኛ ከሚሳደቡ ካፊሮች ጋር ተደርድረው ሲሳደቡ ይላሉ። ምን እየቀረጹ ነው? በተከታዩ የዋህ ክርስቲያን ላይ አሀ ያውና ብዙ እስልምና አለ ምናምን ሙስሊሞች ይሰዳደባሉ ምናምን ምናምን የሚለውን ጨዋታ ትጫወታላችሁ። በማን ላይ ነው እየተጫወቱ ያሉት? ወላሂ በሙስሊሞች ላይ መስሏቸው ነው እነሱ። ግን ከታች ባለው የዋህ ክርስቲያን ላይ እየተጫወቱበት ነው። ከታች አለ አይደል? አሀ ያውና እስልምና እንደዚህ ነው የሚለውን ሰው እንዴት ነው በሚከተለውን ሰው የሚጫወትበት? እኔ በጣም ስለምወዳቸው ሙስሊሞችን ሁሌ ስለ ዲናቸው አስተምራቸዋለሁ። አልሸውዳቸውም፣ አላጭበረብራቸውም። የሌለን ማንነት እየሰቀልኩኝ እዚህ ይሄ እንትና ነው፣ ይሄ ክርስቲያን ነው፣ ይሄ አይሁድ ነው በል አንተ ተናገር ስለሌላ እምነት ላ በማንነታቸው ያኔ ኩሩ እንደ ሙስሊሞች። በራሳቸው አትጫወት፣ በትውልዶቻቸው አትጫወት። ከታች ባለው ክርስቲያን ክርስቲያን ልጆች አትጫወቱባቸው። ከሙስሊሞች ጅማ አንድ ሰው ሸሃዳ ሊይዝ ነው። ተመልከቱ። ይሄ አንዳዊ ሰውዬ
السلام عليكم ورحمة الله وبركاته. الحمد لله وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وصحبه وسلم تسليما كثيرا.
እስልምና ሊቀበል ነው።
إخوان الله عز وجل على دين الإسلام، أسأل الله سبحانه وتعالى أن يثبتنا وإياه على دينه حتى نلقاه. فإن شاء الله تعالى أن يشهد الإسلام في نطق الشهادتين على تهنئة له إخواني. أسأل الله سبحانه وتعالى أشهد أن لا إله إلا الله، أشهد أن محمدا رسول الله. The verse of the verse 10 before your religion before. أشهد أن عيسى عبد الله ورسوله.
الله أكبر.
أشهد أن لا إله إلا الله.
الله أكبر.
What's the meaning of this word? What's the meaning? You know?
There is no God but Allah and Prophet Muhammad is the messenger of Allah.
And Prophet Muhammad sallallahu And Jesus
እንግሊዝኛ ትችላላችሁ አትችሉም? ልጆች ተማሩ እንግሊዝኛ ጥሩ ነው።
Like Muhammad sallallahu alaihi wasallam, like Musa alayhi salatu wasalam, all the messengers, no God, no son of God, no part three, no parts of God.
قالوا بلى ولكن حقت كلمة አሁን ታያላችሁ እንዳለ ህዝብ እየመጣ ሰላም ይለዋል። እዚህ ሀገር ሰው አንድ ሰው እስልምና ሲቀበል ሰዎች እየመጡ ሰላም ይሏቸዋል። جاء ناس، جاء ناس، جاء ناس يسلم عليه.
مين كان يهم فينا؟ صديق لما بدك تركع، احنا قعدنا برا مش سامعين.
سامعين.